Subscribe አድርጉኝ። ዛሬ የምሰራ ሳሎና ነው። ሳሎና ማለት ወጥ ማለት ነው። ቀይ ወጥ ነው። ዛሬ ቀይ ወጥ ነው የምሰራ ውዶችዬ። ያው እንደዚህ በቅመማ ቅመም አቁላልቼው ዶሮ ጨምሬያለሁ፣ ድንች ጨምራለሁ፣ ካሮት ጨምራለሁ እና ችክን ያለች ወጥ ነው የምሰራው ማለት ነው። ውድ ተመልካቾችዬ እንደምትመለከቱ እንደዚህ አቁላለዋለሁ። ነጭ ሩዝ እጥዳለሁኝ እና የዛሬ ይዤላችሁ የመጣሁት ቪዲዮ ይሄ ነው ውዶችዬ። ይኸው እንደምትመለከተው ይሄንን ቆርጬ በክብ ክብ ቆርጬ ነው። በክብ ክብ ካሮቱን በክብ አይደለም። ይሄ አሁን ሁለት ቦታ ቆርጠዋለሁ። ሁለት ቦታ ቆርጬው ሰንጠቅ ነው የማደርገው። እንደዚህ በቁመት ሰንጠቅ ሰንጠቅጠቅ ነው የማደርገው ማለት ነው ውዶቼ። ይታያቸዋል። እንደዚህ መቁላላት አለበት ዶሮ። እሺ አሁን ይሄ ውሃ አልጨመርኩበትም። እንዳለ ቅመማ ቅመምና ቲማቲም፣ ሽንኩርት እንዳለ በደንብ አድርጌ አብስዬው ነው። መጀመሪያ ሽንኩርቱ በደንብ መብሰል አለበት፣ በደንብ መቁላላት አለበት። ውሃውን መጦ ቀይ ሲሆን ከዛ ጋር ቅመማ ቅመሞችን ትጨምራላችሁ ማለት ነው። ከዛ በኋላ በደንብ አቁላልታችሁ ከዛ ቲማቲም ሳልስ፣ ቲማቲም የተፈጨ እንደዚህ አድርጋችሁ ማቁላላት ማለት ነው። ምክንያቱ ቆንጆ አድርገን ስንሰራ ሰዎች ራሱ ተደስቶ ይበላሉ ማለት ነው። በስርዓት ስንሰራ ማለት ነው። ለራሳችንም ለእጃችንም ይለምዳል ማለት ነው። እጃችን ራሱ አሳምረን ለመስራት ይለምዳል፣ እጃችን ይለምዳል። ዝም ብለን ብቻ ጨመር ጨመር አድርገን ውሃ ክልስ ክልስ የምናደርግ ከሆነ አይጣፍጥም። እውነቴ ነው የምላችሁ። እኔ በነገራችን ላይ ዝም ብሎ መስራት አልወድም። አሳምሮ መስራት ነው ደስ የሚለኝ ማለት ነው። እና ችክን ያለ ወጥ ነው ዛሬ የምሰራው። መቼም ዝም ብሎ ነገር አልሰራም ታውቃላችሁ። እና ውዶቼ like subscribe አድርጉኝ፣ አሳድጉኝ ውዶቼ አሳድጉኝ። አብሽሬ በርቺ የምትሉኝ ደግሞ በጣም አድርጌ አመሰግናለሁ። Comment ኣችሁ ባለመመለሴ ይቅርታ ውዶችዬ። ትንሽ ስልክ አንድ ሲሆን ደግሞ comment ለመመለስ በጣም እንቸገራለን ማለት ነው። ኢንሻአላህ ቢዝኒላህ በቅርብ ስልክ ሌላ ስልክ ስገዛ ያው ባንዱ እያየሁኝ comment ኣችሁን አስተያየታችሁን ያስቀመጣችሁልኝ comment እያየሁ እመልስላችኋለሁ ውዶችዬ። አይዞሽ በርቺ የምትሉኝ ሁላችሁም በጣም አድርጌ አመሰግናለሁ። ጀዛኩሙላሁ ኸይረን። እና ውዶችዬ አሁንም ትብብራችሁ ከጎኔ እንዳይለይ በአክብሮት እጠይቃችኋለሁ። ኑሩልኝ ኑሩልኝ የኔ ጀግኖች፣ የኔ ቤተሰቦች፣ ሌሎቻችሁም ቤተሰቦችም ያልሆናችሁ ሁሉ አብረታቱኝ ማለት ነው። አዲስ ጀማሪዎች እስከሆነ ድረስ ማብረታታት ያላወቅነው ማሳወቅ አለባችሁ። ያው ክፈቱ፣ ከፍታችሁ ስሩ እንዳላችሁ ሰርታችሁ ስሩ፣ ብስሚላ ከፍታችሁ ስሩ፣ ተጠቀሙ። ማንም የሚጠቀመው እናንተ ተጠቀሙ። ለምን መሀይም ሆናችሁ ትቀራላችሁ? ለምን ወደ ኋላ ትቀራላችሁ? ብላችሁ እንደምትመክሩን በማበረታታትም ደግሞ ከጎናችን እንድትሆኑ በአክብሮት እጠይቃችኋለሁ። በድጋሚ ውዶቼ እና ዛሬ የምሰራው ዶሮ ወጥ ነው የሚሰራው፣ ወይንም ደግሞ ሳሎና በእነሱ ሳሎና ወይንም ደግሞ ወጥ በእኛ ማለት ነው። ዶሮ ወጥ ነው። ዶሮ ወጥ በነገራችን ላይ እኛ ጋር ሲሰራ ያው በብልት ነው ወጥቶ የሚሰራው። ብልት 12 ብልት ነው የሚወጣው። ይሁንን የረሳው እንዳይመስላችሁ በነገራችን ላይ። እዚህ ደግሞ ያው ዶሮ ስንሰራ ሁላችንም እናውቀዋለን። ዝም ብለን ቆረጥ ቆረጥ ነው የሚደረገው፣ ታጥቦ ነው እንትን የሚባለው እንጂ ብልት ምናምን የለም። ያው በሀገሩ አሰራር አይነት ነው የምንሰራው። ስለዚህ እና ውዶቼ አበረታቱኝ እስኪ አብራችሁን ቆዩ። እና ውድ ተመልካቾችዬ አሁን ይኸው ውሃ ልከልስበት ነው። ያው በደንብ ተቆላልተዋል። ያው እንግዲህ እንደዚህ አድርጋችሁ በደንብ አቁላልታችሁ ነው መስራት ያለባችሁ። ምክንያቱም ነገ ትዳር ብትይዙ ትዳር ያላዛችሁ ትኖራላችሁ። ትዳር እንኳን ብትይዙ እንግዳ ተቀባይ መቀበል አለ፣ ብዙ ነገር ስላለ አሰራር በደንብ የምግብ አሰራር በደንብ ማወቅ አለብን። እንዴት አድርገን ነው የምናቁላላ፣ እንዴት አድርገን ነው አሳምረን ምንሰራ ብለን አስበን መስራት አለብን። እና ውድ ተመልካቾችዬ ያው ያልጨመርኩት ነገር የለም። ሁሉም ቅመሞች ነው የጨመርኩት። ጅንጅብል የተፈጨ እኔ እንደነገርኳችሁ ሁሉም ነገር አዘጋጅቼ ነው ቁጭ ማድረገው። ቅመማ ቅመም ምንም አልቀረኝም። ያው እንደዚህ ድብን አድርጌ አንጀቱ እስከሚወጣ ድረስ አቁላልቼዋለሁ። አሁን ውሃ ከልሳለሁ ማለት ነው ውዶችዬ። ውሃ ከልሼው ቀስ ብሎ ይበስላል ማለት ነው። ትንሽ በሰል ለማለት ሲደርስ ድንችና ሌላ ቁዳር ጨምራለሁ ማለት ነው። ቁዳር ማለት ድንች፣ በጣጣ፣ ጀዘር፣ ካሮት ማለት ነው። እነሱን እነሱን እጨምራለሁ ማለት ነው። እና ሩዙ ላይ ያው ፈሰስ አድርጎ እንዲበሉ እላችኋለሁ ውዶችዬ። ያው አሁን ውሃ ልጨምር ነው እንደምታዩ እየበሰለ እንትን ይላል። ሲበስል ውሃው ስለሚጠጣው እንዲህ አድርጌ ጨምረዋለሁ ማለት ነው። ያው እንደዚህ አድርጌ አሁን ጨው ጨምራለሁኝ። እንዲህ አድርጌ ከድነዋለሁ፣ ይበስላል ማለት ነው ውዶችዬ። ከዛ ትንሽ ቆይቼ እንትን እጨምራለሁኝ። ትንሽ ቆይቼ ጨው ጨምራለሁ። ትንሽ ሲፈላ ማለት ነው ውዶችዬ። እና ውድ ተመልካቾቻችን ያው እንደምትመለከተው እንደዚህ አድርጌ ቆርጬዋለሁ። ያው እንደምታየው እንደዚህ አድርጌ አሁን እጨምራለሁ።